بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وآله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته. الباب 51، باب قول الله تعالى: ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه. ذكر ابن أبي حاتم عن ابن عباس رضي الله عنهما: يلحدون في أسمائه يشركون. وعنه: سموا اللات من الإله والعزى من العزيز. وعن الأعمش: يدخلون فيها ما ليس منها. የዛሬው የኪታቡ ተውሂድ የመማማሪያ ምዕራፍና ርዕስ እንደሚከተለው ይሆናል። ምዕራፉ 51ኛው ምዕራፍ ነው። ርዕሱ አላህ መልካም ስሞችና ባህሪያት እንዳሉት የሚያስተምር ነው። የእርሱን መልካም ስሞችና ባህሪያቶች እንዳሉ ማስቀመጥ፣ ሳንቀንስ ሳንጨምር፣ ትክክለኛ ትርጉማቸውን ሳናጣምም፣ የሱ ከሆኑት ስሞች ለሱ ብቻ እንጂ የማይገቡትን ለሌላ አሳልፎ አለመስጠት፣ እንደገና የሱን ስሞች ለባዕዲያን አማልክት አምልኮት ለሚደረግላቸው ክፍሎች ከአላህ ስሞች ወስዶ ለነሱ መሰየም ክልክል እንደሆነ የምናይበትና በዚሁ ምዕራፍ ስር ከአላህ ስሞች ጋር ተያይዞ ሊነሳ የሚገባ ነገር አለ። እሱም አተወሱል የሚባለው ነገር። ተወሱል ማለት መቃረብ ማለት ነው። እኛ ፍጡራኖች ነን፣ አላህ ፈጣሪ ነው፣ ጌታችን ነው። ወደሱ ስንቃረብ በምን አይነት መንገድ ነው መቃረብ ያለብን? የትኛውስ አይነት የመቃረቢያ መንገድ ነው ስህተቱ? የትኛው ነው ትክክሉ? የሚለውን ለማየት እንሞክራለን ብኢዝኒላሂ ዐዘ ወጀል። ወሊላሂ አልአስማኡ ልሑስና ፈድዑሁ ቢሃ፣ ለአላህ መልካም ስሞች አሉት፣ ስትጸልዩ በእርሷም ጥሩት ይላል። ወዘሩ አለዚነ ዩልሒዱነ ፊ አስማኢሂ፣ እነዚያን ስሞቹን የሚያጣምሙትን ተዋቸው፣ የሚገባቸውን ቅጣት ከኔ ያገኛሉ ይላል። ወዘሩ አለዚነ ዩልሒዱነ ፊ አስማኢሂ በሚለው ዙሪያ ኢብኑ አቢ ሐቲም እንዳስተላለፉት አብዱላህ ኢብኑ አባስ ዩሽሪኩነ የሚል ፍቺ ማለት ነው። ወዘሩ አለዚነ ዩሽሪኩነ ፊ አስማኢሂ፣ የሚያጣምሙትን የሚለውን ቁርአናዊ ቃል የሚያጋሩትን ሲሉ ተርጉመውታል። ምሳሌ አላት እና ዑዛ የሚሉት የጣዖታት ስሞች የቃል መሰረት ኢላህ እና ዓዚዝ የሚሉት የአላህ ስሞች እንደሆኑም ተናግረዋል ይላል። አዕመሽ ደግሞ ወዘሩ ለዚነ ዩልሒዱነ ፊ አስማኢሂ የሚለውን ሲተረጉሙ ስሞቹን የሚያጣምሙ የሚለውን ሐረግ ከነርሱ ያልሆነውን የሚጨምሩ፣ ዩድኺሉነ ማ ለይሰ ሚን፣ ከነርሱ ያልሆነውን የሚጨምሩ ሲሉ እንደተረጎሙት ተመልክቷል ይላል። እንግዲህ ዩልሂዱነ የምትለዋ ቃል ሁለት ፍቺ ተሰጥቷታል። አንደኛ በአላህ ስም የሚያጋሩ ማለትም ለሱ ብቻ የሚገቡ ስሞችን ወይም የሱን ስሞች አጋሪያን ይጠቅሙናል ብለው ለሚያምኑባቸው ክፍሎች መሰየሚያ ማድረጋቸው፣ መሰየማቸው። ምሳሌ ላት የሚል ጣዖት ነበረ አረቦች ሙሽሪኩል አረብ መካከል። ዑዛ የሚባል ጣዖት ነበር። አሁን ላት የሚለውን ኢላህ ከሚለው ነው የወሰዱት። ዑዛ የሚለውን ደግሞ ዓዚዝ ከሚለው ነው። አልኢላህ የአላህ ስም ነው። አልዓዚዝ የአላህ ስም ነው። የአላህን ስም ለሚያመልኳቸው ጣዖቶች መስጠታቸው ኢልሃድ ተብሏል። ሁለተኛው የኢልሃድ ፍቺ ከአላህ ስሞች ያልሆኑትን የአላህ ስሞች ናቸው ብሎ ማመንና ማስተላለፍ፣ መጠቀም። ቃል በቃል ይሄን ያህል ካየነው ወደ ዝርዝሩ እንመለስ። ሼክ ሙሐመድ ኢብኑ አብዱል ወሃብ ረሕመቱላሂ ዐለይሂ ይህንን ርዕስ እዚህ ኪታብ ውስጥ ያስገቡበት ምክንያት አላቸው። ሁላችንም እንደምናውቀው ተውሂድ ለሶስት እንደሚከፈል ዑለማዎች አስቀምጠውልናል። ሶስት አይነት ተውሂዶች እንዳሉ፣ ሶስት ናቸው የሚል ከቁርአን አናገኝም፣ ከሐዲስም አናገኝም። የውዱ ሸርጦች፣ የውዱ ዋጅቦች፣ የውዱ አርካኖች፣ የውዱ የሚያበላሹ፣ የሶላት ሸርጦች፣ የሶላት ዋጅቦች፣ የሶላት አርካኖች በቁጥር ቁርአን ውስጥም ሆነ ሐዲስ ውስጥ እንዳልተቀመጡት ሁሉ ተውሂድም ለሶስት ይከፈላል የሚል ቁርአን ውስጥም ሐዲስ ውስጥም አናገኝም። ይሄንን ለኡማው ለማህበረሰቡ እንዲገራለትና በቀላል መንገድ እንዲገነዘበው ማህበረሰቡ እንዲገነዘበው ተውሂድን እና የሶላትንም የውዱንም ሸርጦችና ዋጅባቶች በቁጥር አስቀምጠዋል። ምሳሌ የሶላት ማዕዘናቶች 14 ናቸው ይላል ፊቅህ ላይ። ዋጅባቶቹ 8 ናቸው ይላል። አሁን የሶላት አርካን 14 የሚል የለም ሐዲስ ላይም ቁርአን ላይም። ዋጅባቶቹ 8 የሚል የለም። በቁጥር እንዲህ ነው ብሎ የተቀመጠ የለም። አይ እኔ ተውሂድን ለሶስት ከፍሎ የሚያስተምረኝን አልቀበልም የሚል ሰው የሶላትንም አርካኖችና ዋጅባቶች ሹሩጦች አልቀበልም ይበል። ተውሂድ ላይ ሳይሆን እምቢተኝነቱን ማንጸባረቅ ያለበት ምንም ማለት አይደለም። ዑለሞች ማህበረሰቡ በቀላሉ የተውሂድን የሶላትን ሸርጥ፣ አርካን፣ ዋጅባት እንዲያውቅ በቁጥር አስቀምጠውታል። ይህንን መቀበሉ ደግሞ እዲን ውስጥ ቢድዓ እንደማስገባት አይቆጠርም። አሉ እነዚህ ነገሮች ተውሂድ ሶስት አይነት እንደሆነ ተውሂዱ ሩቡብያ፣ ተውሂዱል ኡሉሂያ፣ ተውሂዱል አስማኢ ወሲፋት ሶስት። እነዚህም በዝርዝር እንመልከት ቢባል ቁርአን ውስጥ እና ሐዲስ ውስጥ ማስረጃ እናገኝላቸዋለን። ነገር ግን ሶስት ነው የሚል የለም። ይሄን ልንገነዘብ ይገባል። ስለዚህ ከተውሂድ ክፍል አንዱ ለአላሁ ስብሓነሁ ወተዓላ ስሞችና ባህሪያቶች እንዳሉት አምነን መቀበል አለብን። ስለዚህ ቀጥታ ከተውሂድ ጋር ግንኙነት አለው ማለት ነው ይሄ ምዕራፍ። من أجل بيان وجوب إثبات أسماء الله وصفاته ومن أجل أن يبين التوسل المشروع والتوسل الممنوع። አላሁ ስብሓነሁ ወተዓላ ስሞችና ባህሪያቶች እንዳሉት ለማብራራት ፈልገው ነው ሼክ ሙሐመድ ብኑ አብዱል ወሃብ ይህንን ምዕራፍ ኪታቡ ተውሂድ ውስጥ ያስቀመጡት ርዕሱን። እንደገና ደግሞ በስሩ ወደ አላህ ተወሱል የምናደርግበት መንገድ የትኛው እንደሆነና የማይፈቀደው የትኛው እንደሆነ በዚሁ አጋጣሚ ለሙስሊሙ ማህበረሰብ ግልጽ ለማድረግ ፈልገው ነው ይላል። طيب، لأن مسألة التوسل ضل فيها خلق كثير من قديم الزمان። ከድሮ ጀምሮ ተወሱል የሚባለውን ነገር ብዙሃኑ ሰዎች ተሳስተውበታል። فالمشركون يعبدون غير الله ويسمون معبوداتهم وسائل إلى الله። አጋሪያን ከአላህ ውጭ ያለን ነገር እያመለኩ እኛ እኮ መቃረቢያ አድርገናቸው እንጂ እያመለክናቸው አይደለም ይላሉ፣ ስሞችን እየሰየሙላቸው። فيقولون ما نعبدهم إلا ليقربونا إلى الله زلفى፣ እኛ እኮ እነሱን አናመልካቸውም ወደ አላህ እንዲያቃርቡን ፈልገን እንጂ ይላሉ። قال تعالى ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله። ከአላህ ውጭ የማይጎዳቸውን የማይጠቅማቸውን ያመልካሉ አለ። ለምን የማይጎዳችሁን የማይጠቅማችሁን ታመልካላችሁ ሲባሉ هؤلاء شفعاؤنا عند الله፣ እነዚያ እኮ አላህ ዘንድ አስታራቂዎቻችን ናቸው፣ ሸምጋዮቻችን ናቸው፣ አማላጆቻችን ናቸው ይላሉ። የቅድሙ ሱረቱ ዙመር ቁጥር 3፣ ይሄ ሱረቱ ዩኑስ ቁጥር 18 ላይ እናገኛለን። قل أتنبئون الله بما لا يعلم في السماوات ولا في الأرض። ለመሆኑ እናንተ የፈለጋችሁትን ጠቃሚና ጎጂ ወይንም አማላጅ አድርጋችሁ የምታስቀምጡት መረጃውን ከየት አግኝታችሁት ነው? አላህ ሰጥቷችሁ ነው መረጃውን አምልኳቸው ብሏችሁ ነው? ወይስ አላህ እነዚህ እናንተ የምታመልኳቸው አማላጆቻችን ይሆናሉ ብላችሁ የምታምኑባቸው እንደሚሆኑ አላህ ሳያውቅ ቀርቶ ነው? አግባብ አይደለም ብሎ ተችቷቸዋል አላህ። فهم لا يعبدون هذه المعبودات لذاتها لأنهم يعلمون أنها لا تخلق ولا ترزق ولا تحيي ولا تميت። አጋሪያን እነዚህን ነገሮች ጣዖቶችን፣ መላእክትን፣ ቅዱሳንን፣ ነቢያትን ሲያመልኩ እንደማይፈጥሩ፣ እንደማይለግሱ ሲሳይ፣ ሕያው እንደማያደርጉ፣ እንደማይገድሉ ያውቃሉ። እነዚህ ስልጣኖች በሙሉ የአላህ መሆናቸውን ያውቃሉ። وإنما زعموا أنها تتوسط لهم عند الله عز وجل من باب الوسيلة። አስታራቂዎቻችን ይሆናሉ በሚል ፈሊጥ ነው የሚያመልኳቸው። ከኛ እነሱ ይሻላሉ፣ እኔ ወንጀለኛ ነኝ፣ እሳቸው ይሻላሉ። አሁንም አለ ሙስሊሙ ማህበረሰብ ውስጥ እኔማ ወንጀል ውስጥ ተዘፍቄ እሳቸው ናቸው የአላህ ትክክለኛ ባሪያ፣ ስለዚህ እሳቸው መጀን፣ እሳቸውን አጥብቄ ይዣለሁ እንዲህ የሚል ፈሊጥ አለ። ይሄ ስህተት ነው። فرد الله تعالى عليهم في القرآن بأن هذا التوسل وهذا العمل كفر وشرك وأنه لم يشرعه سبحانه وتعالى لعباده. لا እንግዲያውስ አንድ ነገር ልንገራችኋል። አላህ እነዚህ የምታመልኳቸው ነገሮች ከመላኢኮችም ይሁኑ ከወልዮችም ይሁኑ ከነቢያቶችም ይሁኑ ከቅዱሳንም ይሁኑ ምንም ይሁኑ ምን መፍጠር፣ መግደል፣ መለገስ ሲሳይ የማይችሉ እስከሆነ ድረስ አማልክቶች አድርጋችሁ ልትይዟቸው አይገባቸውም ነው የሚለው አላህ። አሁንም ከቀብር ጋር ችግር ያለባቸው ክፍሎች ሱፊዮች ተብለው የሚጠሩ ድንበር ያለፉ ሙስሊሞች ነን የሚሉ ክፍሎች አሉ። አሁን ደግሞ ሀገራችን ውስጥ እየረበሹ ያሉት አህባሾች ህይወታቸው በሙሉ ከቀብር ጋር የተያያዘ ነው። ቀብር ላይ ቤት መስራት፣ ይሄ ወልይ ነው ብለው አፈሩን እየዘገኑ ለታመሙ ሰዎች፣ ልጅ ላጣች ሴት፣ ችግር ላለባቸው ሰዎች የሚያከፋፍሉ፣ ቀብሩን ሂዱና ዚያራ አድርጉ፣ የከሌን ቀብር ወልይ ናቸው፣ ሂዱና እዛ ሀጃችሁን ተናገሩ እያሉ የሚያስተምሩ ክፍሎች አሁንም ችግራቸው ረሱል ዓለይሂ ሰላቱ ወሰላም ሲላኩ የነበሩት ሙሽሪኮች ያለባቸው ችግር አሁንም እነዚህ ጋር አለ። وجاء من بعدهم القبوريون والصوفية ومن قبلهم الرافضة والباطنية كلهم نحوا هذا المنحى الذي نحاه المشركون فصاروا يعبدون الموتى ويستغيثون بهم ويدعونهم من دون الله ويذبحون لهم وينذرون لهم ويقولون نحن نعلم أنهم مخلوقون وأنهم لا يخلقون ولا يرزقون ولكننا اتخذناهم وسائل بيننا وبين الله وربما يحتجون بقوله تعالى أولئك الذين يدعون يبتغون إلى ربهم الوسيلة። ከቀብር ጋር ህይወታቸው የተያያዙ ክፍሎች አሉ። ሱፊዮች የሚባሉ አሉ። ከነሱም በፊት ደግሞ ራፊዳ የሚባሉ አሉ። የሺዓ ክፍሎች ናቸው። ወልባጢንያ የሚባሉ ጀማዓዎች ነበሩ። ሁሉም የሙሽሪኮችን አካሄድ ነው የሚሄዱት። የሞቱትን ያመልካሉ። በእነሱ ነው የሚረዱት። ከአላህ ውጭ እነሱን ይማጸናሉ፣ ለነሱ ያርዳሉ፣ ለነሱ ይሳላሉ። ከዚያ ምን ይላሉ? እኛ እኮ እነሱ ፍጡራኖች ናቸው፣ ፍጡራኖች መሆናቸውን እናምናለን፣ ፈጣሪዎች ናቸው አላልንም ይላሉ። እንደማይፈጥሩ እንደማይለግሱ ሲሳይ እናምናለን። ነገር ግን በእኛና በአላህ መካከል እኮ አስታራቂዎች አድርገን ለመያዝ ፈልገን ነው ይላሉ። يا أيها الذين آمنوا اتقوا الله وابتغوا إليه الوسيلة وجاهدوا في سبيله لعلكم تفلحون። እችንም እንደ ማስረጃ አድርገው ይጠቀማሉ። يا أيها الذين آمنوا اتقوا الله፣ አላህን ፍሩ እናንተ አማኞች፣ وابتغوا إليه الوسيلة፣ ወደሱ መቃረቢያን ፈልጉ ይል የለም እንዴ ቁርአን ላይ? ወሲላ መቃረቢያ ፈልጉ እኮ እያለ ነው አላህ። ለምን ትከለክሉናላችሁ ይላሉ። ታዲያ ወሲላ ማለት የሞተን ሰው አምልኩ፣ በሞተ ሰው ለሞተ ሰው እረዱ፣ ለሞተ ሰው ተሳሉ፣ ለሞተ ሰው አስታርቀኝ እያላችሁ ጀነት አስገባኝ እያላችሁ ጠይቁ፣ ወልዮችን አምልኩ ማለት ነው እንዴ ወሲላ? የግድ እቺን አንቀጽ ወይ ሌላ ቦታ ባሉ አናቅጾች መተርጎም አለባት፣ ወይም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መተርጎም አለባቸው፣ ወይም ሰሃቦች የዚችን ትርጉም ማስቀመጥ አለባቸው፣ ወይም ሙፈሲሮች ምን እንዳሉ ማየት አለብን እንጂ እንደ ዝንባሌያችን ወሲላ የሚለውን ጥሬ ቃሉን የአረብኛ ትርጉሙን ብቻ ወስደን የፈለግነውን አቃራቢ ወይም መቃረቢያ አድርገን መጠቀም ግን አይቻልም ነው። ጠይብ፣ አላሁ ስብሓነሁ ወተዓላ የሌሊቱ የመጨረሻው አንድ ሶስተኛ ሲቀር ወደ ሰማይ ዱንያ ይወርዳል ይላል ሐዲሱ። ينزل كل ليلة إلى سماء الدنيا حين يبقى ثلث الليل الآخر فيقول هل من سائل فأعطيه هل من داع فأستجيب له هل من مستغفر فأغفر له። ይሄ ሐዲስ ቡኻሪና ሙስሊም ዘግበውታል ከአቢ ሁረይራ። አላህ የሌሊቱ የመጨረሻው አንድ ሶስተኛው ክፍል ሲቀር ወደ ቅርቢቱ ሰማይ ይወርዳል። አወራረዱን አናውቅም፣ ይወርዳል ብለን ግን እናምናለን። ይህን የማይቀበሉ ክፍሎች እንዳሉ እንድታውቁ። አይቀበሉ። ይወርዳልማ ካልን እኮ ፍጡራኖች ከላይ ወደታች እንደሚወርዱት እሱም ሊመሳሰልብን ነው ይላሉ። አይዋ እቺ ነው ችግራችሁ፣ ፈጣሪና ፍጡርን ለይታችሁ አለማወቃችሁ። ለፈጣሪ ሊሰጠው የሚገባውን ክብርና ቦታ ለይተን አለማወቃችን ለፍጡር ሊሰጠው የሚገባውን ቦታና ክብር ለይተን አለማወቃችን እንዲህ አይነት ችግር ውስጥ ይከተናል። አላህ ወደ ሰማይ ዱንያ በእያንዳንዷ ሌሊት አንድ ሶስተኛው የመጨረሻው ሌሊቱን ለሶስት ከፍለ ነው ማለት ነው። ፀሐይ ከገባችበት እስከ ፈጅር መውጫው አንድ ሶስተኛው ሲቀር ወደ ሰማይ ዱንያ ይወርዳል። ከዛስ ምን ይላል? የሚጠይቅ ካለ እንድሰጠው፣ የሚማጸን ካለ አቤት እንድለው፣ ምህረት የሚጠይቅ ካለ እንድምረው ይላል አላህ። ፈአመረ ቢዱዓኢሂ ወስትግፋሪሂ ወሱአሊሂ ሙባሸረተን፣ ቀጥታ ነው። ተመልከቱ። በእከሌ አማካኝነት የሚጠይቅ ካለ አላለም። በእከሌ አማካኝነት የሚማጸን ካለ አላለም። በእከሌ አማካኝነት ምህረት የሚጠይቅ ካለ አላለም። ቀጥታ direct፣ ተዘዋዋሪ የሚባል ነገር የለም። لأنه سبحانه وتعالى يعلم السر وأخفى፣ ሁሉንም ነገር ድብቁንም ስውሩንም የሚያውቅ የሆነ ጌታ ويعلم أحوال عباده لا يخفى عليه شيء في الأرض ولا في السماء፣ የባሮቹን ሁኔታ ለይቶ የሚያውቅ የሆነው አላህ ስንት ወንጀለኛ አለ፣ ስንት ደሃ አለ፣ ስንት በሽተኛ አለ፣ ስንት ልጅ ያጣ አለ፣ ስንት ትዳር ያጣ አለ፣ ስንት ትዳሩ ያልሰመረለት አለ። ሁሉንም ባህሪ የሚያውቀው አላህ ለምኑኝ ቀጥታ ነው ያለው። በእከሌ ብላችሁ ኗል። የንስሐ አባት የለም ጸጸት ለመግባት ተውበት ለመግባት እንደ ክርስቲያኖቹ እነሱ ዘንድ ያናዝዙታል። እንዲሰርቻለሁ፣ እንዲሰርቻለሁ፣ እንዲሰርቻለሁ። ይሄ ክልክል ነው በእስልምና ውስጥ። አንድ ሰው ወንጀል እንኳን ቢሰራ ወንጀሉን ተደብቆ ምህረት መጠየቅ አለበት እንጂ ወጥቶ እንደ መዝናኛ አድርጎ ማውራት የለበትም። አንዳንድ ሰዎች አሉ እንዲህ አይነት ወንጀል ሰራሁኝ እያሉ የሚያወሩ። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ምንድን ነው ያሉት? ኩሉ ኡመቲ ሙዓፈን ኢላ ልሙጃሂሪን፣ ወንጀል የሰሩ ኡመቶቼ ምህረት ከጠየቁ አላህ ይምራቸዋል፣ ወንጀላቸውን በገሃድ የሚናገሩ ሲቀሩ፣ የእነሱ ግን አይማርም አሉ። ሰው ሰው ነው። ከሰው ስህተት ከብረት ዝገት አይጠፋም፣ አይታጣም። የብረት ባህሪው ነው፣ ይዝጋል። አንድ ቦታ ቁጭ አድርጋችሁት ከተቀመጠ አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ አራት ቀን እያለበት ሲሄድ ይዝጋል። ሰውም ሰው ነው፣ ይሳሳታል። ሲሳሳት የሰራውን ወንጀል አደባባይ ላይ ወጥቶ ወይም ለእከሌ ሸህ ወይም ለእከሌ ወልይ ሂደህ ተናገር የሚል የለም። በይነከ ወበይን አላህ፣ በአንተና በአላህ መካከል፣ በአንቺና በአላህ መካከል ወንጀሉ ተሰትሮ እስትግፋር መደረግ አለበት። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሃ የግፊሩ ዙኑበ ጀሚዓን ኢነሁ ሁወል ገፉሩ ረሒም ወአኒቡ ኢለላህ። አለቀ። መካከል ላይ የምናስገባው ነገር የለም። መላኢካም የለም፣ ነቢይም የለም፣ ወልይም የለም። የንስሐ አባት የሚባልም ነገር የለም። ቀጥታ ወደ አላህ ብቻ ልባችንንም አንደበታችንንም እጃችንንም ወደ አላህ ማዞር አለብን። إنما تتخذ الوسائل والوسائط عند من لا يعلم أحوال الناس ولا يعلم أحوال الرعية من الملوك والرؤساء من البشر الذين تخفى عليهم أحوال الرعايا وأحوال الناس وحاجات الناس። መካከል ላይ እኮ አገናኝ የሚያስፈልገው የኔንና የመሰሎቼን ችግር ሊረዳ የማይችል የሆነ ክፍል ሲሆን ነው። መንግስታቶች የሚያስተዳድሯቸውን ማህበረሰቦች ጉዳዮችና ችግሮች ሙሉ በሙሉ ሪፖርት የሚያቀርብ ካላደረጉ በስተቀር ሊያውቁ አይችሉም። ስለዚህ መንግስታቶች፣ አስተዳዳሪዎች በስራቸው ያሉትን ህዝቦች ችግር በቀጥታ ማወቅ አይችሉም። ለምን? ገይብ ስለማይችሉ፣ ስለማያውቁ፣ የእነሱ ስልጣን ስላላደለ የግድ የማህበረሰቡን ችግር ሪፖርት የሚያቀርብ ያስፈልጋል። በእኔና በአላህ መካከል ግን አላህ ሁለንተናዬን ያውቃል። መካከል ላይ ልናስገባ የሚገባው ክፍል የለም ማለት ነው። ጠይብ፣ ተወሱል ማለት በአረብኛው አተቀሩብ ነው፣ መቃረብ ማለት ነው። ዩቃሉ ተወሰለ ኢለይህ ተቀረበ ኢለይህ፣ ወወሰለ ኢለይህ ቀሩበ ሚንሁ፣ ወልዋሲል اسم فاعل من وصل وهو المتقرب، والوسيلة هي السبب والطريق الذي يوصل إلى الله سبحانه وتعالى، والذي يوصل إلى الله طاعته سبحانه وتعالى وعبادته وما شرعه على ألسن أنبيائه ورسله هذه الوسيلة. ወሲላ ብሎ ማለት በቋንቋው ወይም ተወሱል ብሎ ማለት ተቀሩብ ነው። ወሲላ ማለት ደግሞ መዳረሻ ማለት ነው። ዋሲል ማለት ደግሞ ወደ አላህ የሚቃረበው ሰው ማለት ነው። እስቲ እኔን ወደ አላህ ሊያቃርበኝ የሚችለው አላህን መገዛት ነው። እሱን ባመለኩት ቁጥር እቃረበዋለሁ። በሱ ላይ ባመጽኩ ቁጥር እርቃለሁ ከሱ። والمخلوق وإن كان له منزلة عند الله كالأنبياء والرسل عليهم الصلاة والسلام والصالحين والأولياء، لكن الله لم يشرع لنا أن نسأل بمكانتهم ومنزلتهم عنده. ከሰዎች መካከል ነቢያቶችና ሩሱሎች ከዚያም ቀጥሎ ደጋግ የሱ ባሪያዎች ወልዮች አሉት። እነሱ አላህ ዘንድ ቦታ አላቸው፣ ከበሬታ አላቸው፣ ልቅና አላቸው። ሆኖም ግን በእነሱ እኔን ተማጸኑኝ አላለም አላህ። ወኢነማ አመረና አን ነተወሰለ ኢለይህ ቢዓመሊና ነሕኑ ላ ቢዓመሊ ገይሪና። በስራችን በሰራነው መልካም ስራ ወደሱ እንድንቃረብ እንጂ በእነሱ መልካም ስራ እንድንቃረብ አላለም አላህ። ስለዚህ ያ አዩሃ አለዚነ አመኑ ተቁላህ ወብተጉ ኢለይህ ልወሲለተ ማለት እሱን በመታዘዝ እሱን በመገዛት ወደ አላህ መቃረቢያን ፈልጉ ማለት ነው እንጂ ፍጡራንን በማስቀመጥ መሆን የለበትም። ጠይብ፣ አንድ ነገር እዚህ ጋር ልብ ልንል የሚገባ ነገር አለ። አንድ ሰው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ወደ አላህ መቃረቢያ ቢያደርጋቸው፣ ምሳሌ ወይም ሙሳን ወይም ኢብራሂምን ዐለይሂም አፍደሉ ሰላቱ ወአዝከ ተስሊም፣ አላሁመ ኢኒ አስአሉከ ቢጃሂ ነቢይከ ኢብራሂም አለ፣ ወይም ቢጃሂ ነቢይከ ሙሐመድ አለ። አንተ ዘንድ ባላቸው ክብርና ቦታ እማጸናሃለሁ አለ። ይሄ ሰው በእስልምና የማይፈቀድለትን ነገር ነው የተናገረው። ቢጃሂ ፉላን ሲሉ ብትሰሙ በእከሌ ልቅና ክብር ማለት ነው። ይሄ ቢድዓ ነው። ለምን አልተፈቀደልንም? አልታዘዝንም። እንዲህ ማለቱ የሚበቃ ቢሆን ኑሮ አንደኛ ረሱል ዓለይሂ ሰላቱ ወሰላም በቀደሙን ነበር፣ ሁለተኛ ሰሃቦቹ ባደረጉት ነበር። አንድም ቀን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሳቸው በፊት በነበሩት ነቢያቶች ቢጃሂ ነቢይከ ፉላን ብለው አላህን ተማጽነው አያውቁም። አይ እሳቸው እኮ ነቢይ ናቸው አያስፈልጋቸውም የሚል ሰው ሊመጣ ይችላል። ጠይብ ሰሃቦቹሳ? ሰሃቦቹ አንድም ቀን ቢጃሂ ነቢይከ ሙሐመድ ብለው ጠይቀው አያውቁም ሰለላሁ ዐለይሂ ወሰለም። ይሄ ቢድዓ ነው። ጠይብ ግን አንድ ሰው ወልይ ብሎ ያስቀመጠው ክፍል አለ። ምሳሌ ለዛ ወልይ ተሳለ፣ ለዛ ወልይ አረደ፣ ከዚያም በእከሌ ወልይ ይሁንብህ ብሎ አላህን ጠየቀ። እዚህ ጋር ትልቁ ሽርክ ነው። ይሄንን ወልይ ወደ አላህ መቃረቢያ አድርጎ ለመያዝ ሲል ለወልዩ አምልኮት ካደረገለት፣ ካረደለት፣ ከተሳለለት እዚህ ጋር ትልቁ ሽርክ ነው። ልዩነቱን እወቁ። ሁለቱም ተወሱል ነው። ይሄም ተወሱል ነው። የቅድሙን بجاه نبيك ወይም بجاه ولي فلان በእከሌ ወልይ ልቅና ይሁንብህ አለ። ግን አላረደለትም ለዛ ወልይ፣ አልተሳለለትም ለዛ ወልይ፣ ለዛ ነቢይ። ዝም ብሎ ነው በእከሌ ወልይ ይሁንብህ ብሎ አላህን ለመነ። ይሄ ተወሱል ነው፣ ግን አይበቃም፣ ቢድዓ ነው። ሆኖም ግን ሁለተኛው ክፍል አርዶለታል፣ ተስሎለታል። እዚህ ጋር ትልቁ ሽርክ ነው። አሁን አብዛኛው ተወሱል የሚያደርጉት ክፍሎች ተወሱል የሚያደርጉባቸውን ክፍሎች ያመልኳቸዋል። ለወልዮች ይሳላሉ፣ ለወልዮች ይነዘራሉ፣ ለወልዮች ያርዳሉ። ነዝርና ስለት አንድ ነው። ከዛ በኋላ ነው በእከሌ ወልይ ይሁንብህ እያሉ አላህን የሚማጸኑት። ሸሆቹ መጀን ይላሉ። አብዱልቃድር ጂላኒ መጀን፣ በአብዱልቃድር ጂላኒ ይሁንብህ፣ በኸድር ይሁንብህ፣ በኑር ሁሴን ይሁንብህ እያሉ አላህን የሚለምኑ ቤተሰቦች አሉን። በእነሱ ቤት ዱዓ እያደረጉ ነው። ለእነዚህ ነገሮች ደግሞ ለአብዱልቃድር ጂላኒ እያሉ ነጭ ዶሮ ያርዳሉ፣ ለኸድር እያሉ ያርዳሉ፣ ለኑር ሁሴን እያሉ ያርዳሉ። ልብ በሉ። እንዲህ አይነት ማህበረሰብ ውስጥ ነው ያለነው። ተውሂድን ገና አላስተማርንም። የማስተማሩ ግዴታ በሁላችንም ላይ ነው። ጠይብ፣ ተወሱል ሁለት አይነት ነው። ተወሱሉ መምኑዕ ክልክል የሆነ ተወሱል አለ። ተወሱሉ መሽሩዕ የሚፈቀድ አለ። ተወሱል መምኑዕ ክልክል የሆነው በፍጡራን ክብርና ልቅና አላህን መማፀን፣ ቅድም ያልኩት ቢጃሂ ነቢይ ማለት፣ አው ቢሐቅ ልመክሉቅ ወመንዚለቲሂ ወይም ደግሞ አንተ ዘንድ ባለው መብት ደረጃ እማጸንሃለሁ አይቻልም። አው ቢዛቲሂ ወይም በአካሉ በእከሌ ይሁንብህ አይቻልም። ወሁወ ኢማ ሽርኩን ወኢማ ቢድዓቱን ወወሲለቱን ኢለ ሽርክ። ቅድም እንደተብራራው ይሄ ነገር ወይ ሽርክ ነው ወይም ደግሞ ቢድዓ ነው። ቅድም ያልኩትን እንዳትረሱ። ቢጃሂ ነቢይ ሲል ከሰማችሁት ለነቢዩ መቼም እስካሁን ድረስ የሚያርድ አልሰማንም፣ ለነቢዩ የሚሳል አልሰማንም። ግን ቢጃሂ ነቢይ የሚሉ ሰምተናል። ይሄ ቢድዓ ነው። ታይ ወደ ወልዮች ስንመጣ ግን ለወልዮች ያርዳሉ። ዛሬ የእከሌ ወልይ ቀን ነው ይላሉ። ለወልዮች ይሳላሉ። ከዚያም በእከሌ ወልይ ይሁንብህ ይላሉ። ይሄ ሽርክ ነው። የሚፈቀደው الذي جاء في الكتاب والسنة ذكره والأمر به ومن ذلك هذه الآية الكريمة التي صدر بها الشيخ هذا الباب። የሚፈቀደው ቁርአን ውስጥ የመጣና ሐዲስ ውስጥ የመጣ ብቻ ነው። ከነዛም የመጀመሪያውን ቦታ የሚይዘው በአላህ ስሞች አላህን መማፀን፣ ولله الأسماء الحسنى فادعوه بها፣ ለአላህ መልካም ስሞች አሉት፣ ስትጸልዩ ዱዓ ስታደርጉ ተማጸኑት። እንዴት ብለን? በመጀመሪያ ደረጃ የሚፈቀደው ተወሱል ዘርፈ ብዙ ነው። አንደኛ አተወሱሉ ቢአስማኢላሂ ወሲፋቲሂ፣ በስሞቹና በባህሪያቶቹ አላህን መማፀን። ያ ረሕማኑ ارحمني፣ يا غفور اغفر لي፣ يا تواب تب علي፣ يا غني أغنني። አንተ ረሕማን እዘንልኝ፣ አንተ መሃሪ ማረኝ፣ አንተ ተውበት አድራጊ ለባሮችህ በእኔ ላይ ተውበት አድርግልኝ፣ አንተ ሀብታሙ ሀብታም አድርገኝ። የምንጠይቀው ነገር እዝነት ከሆነ ያ ረሕማን ነው የምንለው፣ ምህረት ከሆነ ያ ገፉር ነው የምንለው፣ ሀብት ከሆነ ያ ገኒይ ነው የምንለው፣ ተውበት ከሆነ ያ ተዋብ ነው የምንለው በሚስማማው መልክ። ሁለተኛው የሚፈቀደው የተወሱል አይነት በደጋግ የአላህ ባሪያዎች ዱዓ ቀጥታ إذا كان هناك صالح من الصالحين حي موجود تأتي إليه وتقول ادعو الله لي أن يغفر لي أن يرزقني أن يشفيني። አላህን የሚፈራ የምትለው ሰው ጋር ትመጣና ሴትም ትሁን ወንድ ብቻ ከአላህ ጋር ያላቸው ግንኙነት ጥሩ ነው ብላችሁ የምትገምቷቸው በሶላታቸው፣ በኢባዳቸው፣ በሱናቸው አላህን ይፈራሉ የምትሏቸው ሰዎች ካሉ ይኖራሉ። ከነሱ አላህ ያድርገንና እነሱ ዘንድ ሂደን ጎረቤትም ሊሆኑ ይችላሉ፣ የመስጊድ ኢማም ሊሆን ይችላል፣ ሙአዚን ሊሆን ይችላል፣ ወጣት ሊሆን ይችላል፣ ጎልማሳ ሊሆን ይችላል፣ ሽማግሌ ሊሆን ይችላል፣ አሮጊት ልትሆን ትችላለች። እንመጣና አላህ ወንጀሌን እንዲምረኝ ዱዓ አድርግልኝ፣ አላህ እርዚቅ እንዲሰጠኝ ዱዓ አድርግልኝ፣ አላህ እንዲያሽረኝ ዱዓ አድርግልኝ። ዝናብ ጠፋ፣ አላህን የሚፈራ ሰው ጋር መተን አረ ዝናብ ጠፋ፣ ድርቅ እኮ ሊጨርሰን ነው፣ ዱዓ አድርግልን ብሎ ማለት ይቻላል። ይሄ ምንድን ይባላል? በደጋግ የአላህ ባሪያዎች ችግራችን እንዲቀረፍ ማድረግ። እነሱን አይደለም ቀጥታ የምንጠይቀው፣ ሀብት ስጡን አይደለም እያልን ያለ ነው፣ ዝናብ አውርዱልን አይደለም፣ አላህን ለምኑልን። ይሄ ሁለተኛው የሚበቃ ተወሱል ነው። ለዚህ መረጃው ዑመር እብኑል ኸጣብ ኸሊፋ በነበሩበት ጊዜ ሶሃቦቹ ዝናብ አጡ። በጣም ድርቁ ረጅም ጊዜ ወሰደባቸው። ልብ በሉ፣ መዲና ውስጥ ነው ያሉት ሶሃቦቹ። በእነሱና በረሱል ዓለይሂ ሰላቱ ወሰላም ቀብር መካከል ያለው ደቂቃዎች ብቻ ነው የሚያስኬደው። ምክንያቱም መስጊዱና ቀብራቸው የተያያዘ ነዋ። ቤታቸውና መስጊዱ የተያያዘ ስለነበረ እሳቸው የሞቱት ቤታቸው ውስጥ ነው፣ እዛው ነበር የተቀበሩት። ነቢያቶች የሞቱበት ቦታ ስለሚቀበሩ ማለት ነው። እና ዑመር ረዲየላሁ አንሁ ኑ እንሂድና ረሱል ቀብር አጠገብ እባኮትን ዝናብ ጠይቁልን እንበል አላለም። ስለማይፈቀድ ምንድን ነው ያደረገው? ረሱል ዓለይሂ ሰላቱ ወሰላም በህይወትም ኑረው ሙተው ደረጃቸው እኩል ነው። በነገራችን ላይ ደረጃቸው እኩል ነው፣ ምንም ልዩነት የለውም። በህይወት እያሉም ከሞቱም በኋላ ይሄ መሆኑን እያወቁ መተው ቀብራቸው አጠገብ አረ ዝናብ ጠይቁልን አላሉ፣ አረ ዝናብ አውርዱልንም አላሉ። ምን አደረጉ? አጎታቸው ጋር መጡ። ዑመር አጎታቸውን አስጠሩ። ማንን? አባስን። አባስ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጎት ናቸው። ምን አሉ? اللهم إنا كنا نستسقي بنبينا فتسقينا وإنا نستسقي بعم رسولك قم يا عباس فادعو فيدعو العباس والناس يؤمنون። አባስን ጠሯቸው። አባስ መጡ። ኸሊፋው ዑመር ናቸው። በነገራችን ላይ መንግስት በሏቸው በዛን ሰዓት ከአቡበክር ቀጥሎ የነበሩት አቡበክር ከሞቱ በኋላ ምን አሉ? አምላካችን ነብይህ በመካከላችን በነበሩ ጊዜ ዱዓ አድርገውልን ዝናብ ታወርድልን ነበር። አሁን ደግሞ በነብይህ በመልእክተኛ አጎት ዝናብ እንፈልጋለን አሉና የአባስ ዱዓ አድርግልን አሏቸው። ከዛ አባስ ዱዓ ማድረግ ጀመሩ። ሰሃቦቹ አሚን ማለት ጀመሩ። ይሄ ይበቃል። ይሄ ይበቃል። ከዚህ ውጭ ግን ቀብር ጋር ሂደን ዝናብ ጠይቁልን ላ፣ ዝናብ ስጡን ላ፣ ልጅ አላህ እንዲሰጠኝ ጠይቁልኝ ላ፣ በጭራሽ ልጅ ስጡኝ ላ፣ አሽሩኝ ላ፣ አላህ እንዲያሽረኝ ጠይቁልኝ ላ። የአላህ ደግ ባሪያ የሆነ በህይወት ያለ ከሆነ እሱን አላህን እንዲለምንልን መጠየቅ ይቻላል። ይሄ ሁለተኛው ተወሱል ነው። ሶስተኛው ተወሱል በሰራናቸው መልካም ስራዎች። ጥያቄ እዚህ ጋር ብቻ ሁላችንም ራሳችንን እንድጠይቅ እፈልጋለሁ። ለመሆኑ ለአላህ ብለን የሰራነው መልካም ስራ አለን ወይ? አንዲትም ብትሆን መልሳችን አዎ ከሆነ አልሐምዱሊላህ። ያችን ለአላህ ብለን የሰራናት ሰደቃም ትሁን ረክዓተይንም ይሁን ዝምድና መቀጠልም ይሁን ቁርአን መቅራትም ይሁን ዚክርም ይሁን أمر بالمعروف نهي عن المنكر ም ይሁን በጥሩ ማዘዝ ከመጥፎ መከልከልም ይሁን ያችን አስታውሰን የሆነ ችግር ሲደርስብን ያ አላህ ያችን ስራ የሰራኋት፣ ያችን ነገር የተናገርኳት፣ ሰዎችን በጥሩ ያዘዝኩት፣ ከመጥፎ የከለከልኩት ላንተ ብዬ ከሆነ ይሄን ችግር አንሳልኝ። ይቻላል። በሰራሁት መልካም ስራዬ አላህን መማፀን እችላለሁ። እነዚህ ሶስቱ መንገዶች ይፈቀዳሉ። በአላህ ስሞችና ባህሪያቶች አንድ፣ በደጋግ የአላህ ባሪያዎች ዱዓ ሁለት፣ በሰራሁት መልካም ስራ ሶስተኛው። ለዚህ ማስረጃው ለሶስተኛው ማስረጃው ምንድን ነው? እነዛ ሶስት ሰዎች ሲጓዙ ሲጓዙ መሸባቸውና የሆነ ዋሻ ውስጥ ገቡ። ውስጥ እንደገቡ አላህ ማንነታቸውን ሊያሳውቃቸው ፈለገና መግቢያዋ በር አንድ ናት፣ መውጫዋም አንድ ናት። ከላይ ቋጥኝ ትልቅ ድንጋይ ወረደና ያችን በር ዘጋባቸው። ሶስቱም አላህ ውስጣቸው ላይ የሆነ ነገር ጣለላቸው። ለካ እነዚህ ሶስቱ ከአሁን በፊት የሰሩት መልካም ስራ ነበረ። አንደኛው የተወው ወንጀል ነበር፣ ሁለቱ የሰሩት መልካም ስራ ነበር። ሶስቱም ለአላህ ብለው በሰሩትና ሁለቱ ለአላህ ብሎ በተወው ወንጀል ተማጸኑ። ድንጋዩ ወደቀላቸው፣ በሩ ተከፈተ፣ ወጥተው ሄዱ። ይሄ ሐዲስ እናገኛለን እንደ ማስረጃ አድርገው ዑለማዎች ይጠቀሙበታል። ጠይብ አልሁስና መልካም ስሞች ማለት ነው። የአላህ መልካም ሁሉም ስሞቹ መልካም ናቸው። ልብ በሉ። የአላህ ስሞች ቁጥር አላቸው ወይ? ላ የላቸውም። ማስረጃ ምንድን ነው? أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك። አለቀ። الله سبحانه وتعالى ስፍር ቁጥር የሌላቸው ስሞች ነው ያሉት። ታዲያ 99 ማለት እሳ ለእኛ የተነገረን ብቻ ነው፣ እኛ የምናውቃቸው እንጂ አላህ መልካም ስሞች ብዙ ነው ያሉት። 99 ብቻ እንዳይመስለን። ጠይብ 99ኙን የሐፈዘ ትርጉማቸውን ያወቀ የሰራባቸው ጀነት ይገባል። ሶስት ነገሮች መሟላት አለበት በአላህ ስሞች ለመጠቀም፦ መሸምደድ 99ኙን፣ ትርጉማቸውን ማወቅ፣ ሶስተኛ በትርጉማቸው መስራት። ምን ማለት ነው? በትርጉማቸው መስራት ማለት አርረሕማኑ አርረሒሙ አዛኝ የሌለም አዛኝ መሆኑን ማመን አለብኝ። እዝነቱን መጠየቅ አለብኝ። አልቀዊይ አልዓዚዝ አልቀሃር አሸናፊ ሀያል መሆኑን ትርጉሙን ማወቅ አለብኝ። ከዛስ መፍራት አለብኝ። ይሄን ይመስላል ከዛሬው ትምህርታችን። እነዚህን ነገሮች እንጠቀማለን። በርካታ የሚባሉ ነገሮች ቢኖሩም እንዳይበዛ እዚሁ ላይ አቆማለሁኝ። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።